ጥሩ እንግዲህ ጌታ የመጣ ላድህኖት ነው። የማዳን ነገሩ አይቀርም። ሲያድነንም ደግሞ ሙቶ መከራ ተቀብሎ እንደሚያድነን ኢሳይያስ በትንቢቱ 53 ቁጥር 7 ላይ እንደሚታረድ በግ መጣ ነው ያለው። እንግዲህ በትንቢቱ ራሱ የሚታረድ በግ እየተጎተተ ነው የሚመጣ። በትንቢት ቀድሞ መከራ እንደሚቀበል ተመቷል፣ ቆስሏል፣ ስለኛ ደምቷል፣ በሽታችን ተሸክሟል፣ ቀርበን ውበቱን እንይ ብንለው ተደብድቦ ከስቶ ጠውልጎ አየነው እያለ ገና 700 ዓመት እያለው አሻግሮ በትንቢት መነጽር አይቶ ተናግሯል። እና ያድነናል። ግን ምክንያት ሆነ ነው የይሁዳ ምክንያት መሆን የለብንም ነው። እኛ አንድ ነገር እኮ ይከሰት ዘንድ ግድ አለው። ግን ለዚያ ምክንያት መሆን ደግሞ ምክንያቱ ማን ነበር ሲባል ለአንድ ነገር ለፍቅርም ሆነ ለጠብ መነሻው ገሌ መባሉ ይመጣል። ከዚህ አንጻር ይሁዳ ለምን ምክንያት ሆነ ነው እንጂ መከራ ተቀብሎ እንደሚያድነን ይታወቃል። ግን ይቅርታ ተደርጎለት ይቅር ከተባሉ ሰዎች መካከል የነበረ ሰው በዛ መስመር መገለጹ ይሁዳን እንዲታዘንበትና አሁንም በአማኞች ዘንድ እንደ ይሁዳ ያለ ስራ እንዳይደገም ይሁዳን አምርሮ የመንቀፍና አስተያየት የመስጠት ነገሮች ይበዛሉ በመጻሕፍትም በአማኞችም ዘንድ። ምክንያቱም አማኝ ሆኖ እክለ ትምህርቱን ተመግቦ አብሮ ውሎ አድሮ ተላልፎ ይሞትለታል እንጂ አሳልፎ ለሞት መስጠት እጅግ ጥግ ላይ የደረሰ ጥላቻ ነውና ከዚህ አንጻር ይሁዳ ምክንያት ሆንክ ተብሎ ይወቀሳል እንጂ እንደሚያድነን በትንቢትም ቀድሟል።